ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ለ2 ዓመታት ያህል ያለምንም ክስ የታሰሩ ጋዜጠኞች እንዲፈቱ ጠየቀ። እንዲሁም በኢትዮጵያ ውስጥ የሚዲያ ስራ የበለጠ ክፍት እንዲሆን ተጨማሪ እርምጃዎች እንዲወሰዱ ጥሪ አቅርቧል። ማህበሩ ይህንን ጥያቄና ጥሪ ያቀረበው አዲስ ተመራጭ አመራሮቹ ትላንት በቃሊቲና በቂሊንጦ እስር ቤት የሚገኙ ጋዜጠኞችን ከጎበኙ በኋላ ነው። በመግለጫው በርካታ ጋዜጠኞች በእነዚህ እስር ቤቶች ታስረው መመልከቱን የጠቀሰው ማህበሩ ከእነዚህ መካከል አንዳንዶቹ ያለምንም ክስ ከ2 ዓመት በላይ በዚያው የቆዩ መሆናቸውን እንዳረጋገጠም አስረድቷል። በመግለጫው ጋዜጠኞቹ በእስር ቤት ያላቸው አያያዝ ላይ ጥያቄ ባይኖራቸውም የተያዙበት ሁኔታና ጉዳያቸው በፍርድ ቤት በሚታይበት መንገድ ላይ ስጋታቸውን ገልጸዋል። ማህበሩ ጋዜጠኞቹ በአስቸኳይ ከፖለቲካ ገለልተኛ በሆነ መንገድ ፍትህ ሊያገኙ እንደሚገባም አሳስቧል። በአሁኑ ወቅት በሀገሪቱ ውስጥ በርካታ ጋዜጠኞች በእስር ላይ የሚገኙ ከመሆኑም በተጨማሪ ሌሎች በርካቶች እስርን በመሸሽ ለስደት ተዳርገው እንደሚገኙ የጠቀሰው ማህበሩ በስራ ላይ የሚገኙትም ጋዜጠኞች በአስቸጋሪ ፈተና ላይ መሆናቸውን አስታውቋል። የወላይታ ባለስልጣናት መልቀቂያ አስገቡ። በደቡብ ኢትዮጵያ ክልል ወላይታ ዞን የዞኑ ዋና አስተዳዳሪን ጨምሮ በርካታ ባለስልጣናት በገዛ ፈቃዳቸው ኃላፊነታቸውን ለቀዋል። ባለስልጣናቶቹ ኃላፊነታቸውን የለቀቁት ከፌዴራል የሚለቀቅ ድጎማ በጀት ከሌሎች አካባቢዎች በተለየ መልኩ በመከልከላቸው ዞኑን በአግባቡ ማስተዳደር በመቸገራቸው ነው። ባለፉት 2 ዓመታት የወላይታ ዞን መንግስት ሰራተኞች ደሞዛቸው በአግባቡ እየተከፈለ አለመሆኑ ለተለያዩ ሚዲያዎች ቅሬታቸውን ማቅረባቸው ይታወሳል። ፕሬዝዳንቱ ከስልጣን ተነሱ። የጋምቤላ ክልል ፕሬዝዳንት ኡመድ ኡጁሉ ከስልጣን መነሳታቸው ተነግሯል። ፕሬዝዳንቱ ከስልጣን መነሳታቸው ያስደስታቸው ወጣቶች በከተማዋ ደስታቸውን ሲገልጹ ታይተዋል። ይህን ተከትሎ በፕሬዝዳንቱ ደጋፊዎችና ተቃዋሚዎች መካከል የጸጥታ ችግር እንዳይከሰት በሚል መከላከያና የፌዴራል ፖሊስ በከተማው በብዛት እየተዘዋወሩ ነው ተብሏል። ደጋፊዎቹ ለምን ከስልጣን ይነሳሉ ብለው ሱቅ ዝጉ፣ ማንም እንዳይንቀሳቀስ እያሉ በራሪ ወረቀት ሲበትኑ ተመልክተናልም ሲሉ ገልጸዋል። ቤተ መንግስት ግቢ ውስጥ ያለውን ችግኝ የፕሬዝዳንቱ ልጆችና ደጋፊዎች እንደነቀሉም ተሰምቷል። ወይዘሮ አለሚቱ ኡመድ የክልሉ ጊዜያዊ ፕሬዝዳንት ሆነው እንዲያገለግሉ በፌዴራል መንግስቱ መመደባቸውን ምንጮች አክለው ገልጸዋል። የህወሓት ከፍተኛ አመራሮችን ለሁለት የከፈለውና በብሔራዊ ምርጫ ቦርድ እውቅና የተነፈገው የህወሓት 14ኛ ጉባኤ ተካሂዷል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በመክፈቻው ባሰሙት ንግግር ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤው እንዳይካሄድ እንቅፋት የሚሆን ከድርጅቱ የተፈለፈለ ከፍተኛ አመራር አለ ብለዋል። በፓርቲያችን ውስጥ ተፈልፍሎ ያደገ፣ ፓርቲያችንን ለመበተን እየሰራ ያለ የጥፋት ቡድን ያደረገውና አሁንም እያደረገው ያለውን እንቅስቃሴ በየሰዓቱ እየፈጠረው ባለው የማደናገሪያ ሁኔታዎችን ከመጥፎ ወደ ከፋ ደረጃ እንዲሸጋገሩ አድርጓል ብለዋል። ይህን ለማስቆም በዘላቂነት ለመቀየር ብቸኛ መፍትሄው 14ኛ ጉባኤ ማካሄድና ማካሄድ ብቻ ነው ብለዋል። ህወሓት አድኖ ህዝብን ከጥፋት መታደግ የጉባኤው ዋነኛ ዓላማ ነው ሲሉም ተናግረዋል። የድርጅቱና የህዝቡ የተሟላ ደህንነትን ማረጋገጥ በሚችል መልኩ በዲሞክራሲያዊ ውይይትና ክርክር ብቃት ያላቸውን አመራሮች መምረጥ ይገባል ሲሉም ተደምጠዋል። የአሁኑ ጉባኤ ለድርጅቱ የሞት ሽረት ጉዳይ ነውም በማለት አክለዋል። ህወሓት ፈረሰ ማለት የፕሪቶሪያው የሰላም ስምምነት ፈረሰ ማለት ነው ብለው በዚህ ጊዜ ህወሓት ከፈረሰ የፕሪቶሪያው ስምምነት አይኖርም ብቻ ሳይሆን ከናካቴው ታሪክ ሆኖ ይረሳል ማለት ነው ሲሉ ተደምጠዋል። የፕሪቶሪያው ሰላም ስምምነት ከፈረሰ የትግራይን ህዝብ ለበይ አሳልፎ መስጠት ማለት ነው ሲሉም ተናግረዋል። ስለዚህ እነዚህ ችግሮችና አደጋዎችን ለመፍታት ነው ጉባኤያችን በዚህ ፈታኝ ወቅት ለማድረግ የፈለግነው ብቻ ሳይሆን የግድም ልናደርገው የተገደድነው ሲሉ ተደምጠዋል። በፓሪስ ኦሎምፒክ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው ጀግናው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ተሸለመ። በማራቶን የብር ሜዳሊያ አሸናፊ አትሌት ትዕግስት አሰፋ፣ የ10,000 ብር ሜዳሊያ ባለቤት በሪሁ አረጋዊና የ800 ሜትር ሜዳሊያ አሸናፊ ጽጌ ዱጉማ 4 ሚሊዮን ለእያንዳንዳቸው ተሸልመዋል። ከቦሌ አቀባበል ቀጥሎ ብሔራዊ ቤተ መንግስት በፓሪስ ኦሎምፒክ እየተካሄደ ልዑካን ቡድን የማበረታቻና የራት ግብዣ መርሃ ግብር እየተካሄደም ነው። ከዚሁ ጋር በተያያዘ አሰልጣኝ ገመዶ ደደፎ የተሸለመውን 2 ሚሊዮን ብር አይመጥነኝም ሲል ገልጿል። በብሔራዊ ቤተ መንግስት ለአትሌቶች በተደረገ የማበረታቻ ሽልማትና እውቅና አሰልጣኞችና አትሌቶች ከፕሬዚዳንት ሳህለወርቅ ዘውዴ የ2 ሚሊዮን ብር ሽልማት የተበረከተለት አሰልጣኝ ገመዶ ደደፎ ይህ ሽልማት አይመጥነኝም ብሎ መልሶላቸዋል። አሰልጣኙ እንደሚለው አትሌቶቹ 7 እና 4 ሚሊዮን ብር እየተሸለሙ እንዴት እኔ ይሄ ይገባኛልም ብሏል። በመጨረሻም ገመዶ ከፕሬዚዳንት ሳህለወርቅ የአብረን ፎቶ እንነሳ ጥያቄ ቢቀርብለትም ሳይቀበለው ቀርቷል። ወደ ውጭ ዜናችን ስናመራ የፍልስጤም ፕሬዚዳንት ሩሲያን እየጎበኙ ነው። የፍልስጤም ፕሬዚዳንት ማህሙድ አባስ በጋዛ እስራኤል ድብደባ እንዲቆምና ዘላቂ የተኩስ አቁም እንዲደረግ ድጋፍ ለመጠየቅ ያለመ ጉብኝት በሩሲያ እያካሄዱ ነው።
ትላንት ሞስኮ የገቡት ፕሬዚዳንት አባስ ወደ ሩሲያ ለመጓዝ የወሰኑት የሐማሱ የፖለቲካ መሪ እስማኤል ሀኒያ ቴህራን ውስጥ በተገደሉበት ዕለት ነው ተብሏል። አባስ የፖለቲካ መሪው ግድያ አንደኛ ወር የያዘውን በጋዛ እየተካሄደ ያለውን ጦርነት ለማራዘም የታቀደ ነው ሲሉም ይከሳሉ። ፕሬዚዳንቱ ከሩሲያ ጉዟቸው በመቀጠል ወደ አንካራ እንደሚያቀኑም የቲአርቲ ወርልድ ዘገባ አመላክቷል። ቱርክና ሩሲያ በጋዛ የተቀሰቀሰው ጦርነት እንዲቆምና ዘላቂ የተኩስ አቁም እንዲደረግ ጥሪ ሲያደርጉ መቆየታቸው ይታወሳል። እስራኤል በጋዛ በምታካሄደው ጦርነት እስካሁን ከ39 ሺህ በላይ ሰዎች መገደላቸውን የተለያዩ ዓለም አቀፍ ሚዲያዎች ዘግበዋል።